ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራም ነው። ወደ ማለዳ ቁርስ ፕሮግራማችን ከመግባታችን በፊት እግዚአብሔር አምላካችንን ስለሰጠን ስለዚህ ታላቅ ማለዳ እግዚአብሔርን እናመሰግነዋለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜና ስለዚህ ሰዓት ሁሉ በኢየሱስ ስም እናመሰግናለን። ስለተደረገልን ምሕረት፣ ቸርነት፣ በጎነት ሁሉም ስለሰጠህን መልካም ነገሮች ሁሉ በኢየሱስ ስም እናመሰግንሃለን። እነሆ ደግሞ ይህንን ማለዳ ባርክልን፣ ቃልህን ባርክልን፣ አስተምረን፣ ተናገረን። ሁሉ ግን ለአንተ ክብር ይሁን በኢየሱስ ክርስቶስ ጌታና ጻድቅ ስም አሜን። እንግዲህ በትናንትናው ዕለት ቁጥር 18 ነበር የተመለከትነው ልጆቹ የመጨረሻው ሰዓት እንደደረሰና እንግዲህ በዚህ በመጨረሻው ሰዓት ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች እንደሚከሰቱ እንደሚነሱ የመጨረሻው ዘመን ምልክቶችን እንደነገረን ግን ሰዓቲቱን እንደማናውቅ ሰዓቷ ግን እንደደረሰች ዮሐንስ የጻፈውን ተመልክተናል። እንግዲህ በዚህ በአንደኛ ዮሐንስ መልእክት ምዕራፍ 2 ላይ የጀመርነውን ዛሬም እንቀጥላለን። ዛሬ ቁጥር 19 እንመለከታለን። ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም። ከእኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከእኛ ወገን እንዳልሆነ ይገለጥ ዘንድ ወጡ ይላል። እንግዲህ ብዙ ጊዜ የሐሰተኛ አስተማሪዎችና የሐሰተኛ ነቢያቶች መነሻቸው ከቤተ ክርስቲያን ውስጥ ነው። ከእኛ ጋር ሆነው እኛን መስለው ነገር ግን ከእኛ ወገን ያልሆኑ የክርስቶስ ተቃዋሚ ሆነው ይነሳሉ። ብዙ የስህተት አስተምህሮቶች ምንጭ የሚያደርጉት መጽሐፍ ቅዱስን በመጥቀስ ነገር ግን የእግዚአብሔር ሐሳብና ፍቃድ የማይለውን ያልተገለጠውን ነው በማለት ሰዎችን ወደሚፈልጉት መንገድ ይወስዷቸዋል። የዚህ ሁሉ ትልቁ ዓላማ ምንድን ነው? ሰዎች ከዓይናቸውን ከክርስቶስ ላይ እንዲያነሱ ነው። በክርስቶስ ኢየሱስ ያላቸውን እምነትን መሸርሸር ነው። ይህንን እምነት ደግሞ የሚሸረሽሩበት መንገድ መጀመሪያ በእኛ መሃል ሆነው እንደሆነ ልናውቅ ያስፈልጋል። መጽሐፍ ቅዱስ በግልጽ ይነግረናል። ከእኛ ዘንድ ወጡ ነው የሚለው፣ ከእኛ ወገን ግን አልነበሩም። ለዚህ ነው ብዙ ጊዜ ሰዎችን ተከትለን የምንሄድበት ምክንያት፣ ክርስቶስን የማናይበት ምክንያት፣ በርከክ ብለን ከእግዚአብሔር ነው ወይንስ አይደለም ብለን የማንጠይቅበት ምክንያት አብረው ስለነበሩ አብረውን ባሉ ጊዜ ስለተቀበልናቸው ነው። ለዚህ ነው ትምህርታቸውንም መመርመር የሚከብደን። ነገር ግን ከእኛ ጋር ስለሆኑ ብቻ የእኛ ወገን ናቸው ማለት አይደለም። ምክንያቱም የእኛ ወገን መስለው ከእኛ ጋር ሆነው ከክርስቶስ የሚያስት አስተምህሮቶችን የሚያስተምር ብዙዎች ስላሉ በዓለም ላይ በጣም ብዙ ትልልቅ የስህተት ትምህርቶች የወጡት ከቤተ ክርስቲያን ውስጥ ነው። አንዲትን ጥቅስ ብቻ ይዘው ከራስ ፍላጎትና ሐሳብ ወይም ደግሞ የዲያብሎስ መጠቀሚያ ሆነው ብዙዎችን ለማሳት ቤተ ክርስቲያን ወጥተዋል። ለዚህ ነው ከኛ ጋር ነበሩ፣ ዳሩ ግን ከኛ ወገን አደሉም ብሎ መጽሐፍ ቅዱስ በግልጽ የሚነግረን።
እንግዲህ ከኛ ጋር ጸንተው ቢኖሩ ነበረ፣ ነገር ግን ሁሉ ከኛ ወገን እንዳልሆነ ይገለጥ ዘንድ ነው ይላል። እንግዲህ አንዱ የምናውቅበት መንገድ ምንድን ነው ስንል የስህተት አስተምህሮቶች ብዙ ጊዜ የሚያሳዩን ምድራዊ ነገር ላይ ነው የሚያተኩረው፣ ሰማያዊ ነገር ላይ አያተኩርም። የሰዎችን interest ወይም ፍላጎት መሰረት አድርገው ነው የሚያስተምሩት እንጂ የተላኩበትን መልእክተኞችም ስላልሆኑ ማለት ነው። የተላኩ ቢሆኑ ግን የእግዚአብሔርን interest እንጂ የሰዎችን interest ተገን አድርገው አያስተምሩ። ብዙ ጊዜ ሲሰብኩም ሲያስተምሩም የሰዎች ፍላጎት ምን እንደሆነ፣ need ኣቸው ፍላጎታቸው ምን እንደሆነ ስለሚያውቁ ያንን need ኣቸውን ወይም ፍላጎታቸውን መሰረት በማድረግ ያ ፍላጎታችሁ በዚህ መንገድ ነው የሚሟላው ብለው ከመንገድ እንደሚያወጡ ይታወቃል። ስለዚህ ወገኖቼ በዚህ ጊዜ በተለይም አሁን ባለንበት የመጨረሻው ዘመን መጽሐፍ ቅዱስ በግልጽ እየተናገረ ባለበት ዘመን ብዙ ሐሰተኛ አስተማሪዎችና ነቢያቶች በተፈለፈሉበት ዘመን ጥንቃቄ ማድረግ ከኛ ዘንድ ይጠበቃል። ምክንያቱም እነዚህ ሰዎች በመልክ አይደለም ልንለያቸው የምንችለው። በርከክ ስንልና ከእግዚአብሔር ቃል ጋር ስንጣበቅ የእግዚአብሔር አጀንዳ ምን እንደሆነ ስናውቅ ስንረዳ የእነሱን አጀንዳ አበጥረን እንለየዋለን። ስለዚህ በቀላሉ በመጸለይ፣ እግዚአብሔርን ቃል በማጥናት፣ ከእግዚአብሔር ቃል ጋር በመጣበቅ፣ በመመርመር ልንለየው እንችላለን። እስቲ ከሐዋርያት ሥራ ምዕራፍ 20 ቁጥር 29 30 እንመልከት። ከሄድኩ በኋላ ለመንጋው የማይራሩ ጨካኝ ተኩላዎች እንዲገቡባችሁ ደቀ መዛሙርቱንም ወደኋላ ይስቡ ዘንድ ጠማማ ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ ይላል። እንግዲህ ጳውሎስ ይህንን የተናገረው በኤፌሶን በነበረበት ጊዜ ለረዥም ጊዜ ቆይቶ ካስተማረ በኋላ ተለይቷቸው ሲሄድ እነሱም በእንባ እየሸኙት ሳለ በመንፈሱ ተመለከተ። ጨካኞች፣ ተኩላዎች። ዛሬ በምድራችን እንደዚህ አይነት አገልጋዮች አሉ። ለመበለቲቱ የማይራሩ ጨካኞች፣ ሆዳቸው አምላካቸው የሆነ፣ ክብራቸው በነውራቸው የሆነ፣ ነገር ግን ራሳቸውን ነቢይ ወይም ሌላ ስያሜ ሰጥተው የተነሱ ተኩላዎች በምድራችን እንዳሉ ልናውቅ ያስፈልጋል። ምክንያቱም ምንም ፍቅርና ትህትናን የማታዩባቸው፣ ምላሳቸው የፍቅር ቋንቋን የሚናገር፣ ምግባራቸውና ተግባራቸው ግን በጎችን የሚሸልቱ ናቸው። ስለዚህ ነው ልንጠነቀቅ የሚያስፈልገው። እግዚአብሔርን መንጋ የሚያምሱ ናቸው። ከመናፍስት ዓለም ጋር የተወዳጁና የተጎዳኙ ናቸው። ሁልጊዜ ራሳቸውን መሸለም፣ ራሳቸውን ማስዋብ፣ ራሳቸውን ማድነቅ፣ ራሳቸውን ደግሞ የሚያደንቁ ሰዎችን በዙሪያቸው መሰብሰብ ተግባራቸው ነው። ኢየሱስን ሽፋን አድርገው ነገር ግን ሁሉን ነገር ሰዎች ወደ እነሱ ብቻ እንዲመለከቱ የሚያደርጉ፣ አንዳንዶችም በግልጥ እንኳን እንድታዩኝ ነው የምፈልገው ብለው የተናገሩ እንዳሉ እናውቃለን። ስለዚህ ከእንደዚህ አይነት ሐሰተኛ አስተምህሮትና ምድራዊ ከሆነው ነገር ጋር ከሚሰፉን ተላቀን የጌታችንን የኢየሱስ ክርስቶስን ምጣት የምንጠባበቅ ሰዎች እንድንሆን በጌታ ፍቅር ልጠይቃችሁ እወዳለሁ። እንግዲህ የእግዚአብሔር ቃል እንደዚህ ካለን እኛ ደግሞ ልንጠነቀቅ፣ ልንመረምር፣ ልንፈትን፣ ልንፈትሽ ያስፈልጋል። በነገው ዕለት ቀጣዩን ክፍል ይዤ እመጣለሁ። ለዛሬ ማለዳ ያለንን እዚህ ላይ ከመቋጨቴ በፊት አጭር ጸሎት እናደርጋለን። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ ሁሉ እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ መልካምነትህ ሁሉ ክብርን እንሰጥሃለን። በነገር ሁሉ አንተ ተባረክ፣ ከፍ በል። እግዚአብሔር የዘላለም አምላክ ቀኑን፣ ውሏችንን፣ ስራችንን፣ መንገዳችንን፣ የምንሄድባቸውን መንገዶች ሁሉ እንድትባርክ በኢየሱስ ክርስቶስ ስም እጠይቅሃለሁ። እንድትጠብቀን፣ ያንተ እጅ እንዲጠብቀን፣ ያንተ መልካምነት እንዲጠብቀን፣ ያንተ በጎነት እንዲጠብቀን በክርስቶስ ኢየሱስ ስም እጠይቅሃለሁ። እግዚአብሔር ሆይ፣ የታመሙትን እጆች ይዳሳቸው። ያንተ የፈውስ ኃይል በአጥንት በደም በስጋቸው ውስጥ ይለፍ። ያዘኑ ከሐዘናቸው ይጽናኑ። የደስታ ዘይት ሙላባቸው። እንባቸው ይታበስ። የወደቁትን አንሳቸው። በፊት የሚጮሁትን ጌታ ሆይ አንተ ጩኸታቸውን እንድትሰማ በክርስቶስ ኢየሱስ ስም እጠይቅሃለሁ። ይህ ቀን በአንተ የተባረከ ይሁን። ከክፉ ሁሉ ጠብቀን፣ በደም ሸፍነን፣ በጌታ በኢየሱስ ክርስቶስ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።